ከዜናዎቹ ጋር ሃይማኖት እያሱ አብሬያችሁ ቆያለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። የጨው ንግድ ላይ የሚስተዋለውን ችግር ለመቅረፍ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታወቁ። ለሞኖፖሊ አሰራር ተጋልጠው ከቆዩ ምርቶች መካከል ጨው አንዱ መሆኑን ጠቁመዋል። የሀገሪቱ የንግድ ስርዓት ለውድድር የተመቸ ከመሆን ይልቅ ለሞኖፖሊ የተጋለጠ መሆኑን ጠቁመው ለሞኖፖሊ አሰራር ተጋልጠው ከቆዩ ምርቶች መካከል ጨው አንዱ ነው ብለዋል። ይህንን ለመቅረፍም በግብይት ስርዓት ውስጥ የተስተዋሉ ማነቆችን ሊፈታ የሚያስችል የጨው ንግድ ግብይት መመሪያ ተከልሷል ብለዋል። ለናል ተመልካቾቻችን፣ አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። የብሪታንያ ኢኮኖሚ መነቃቃት እያሳየ እንደሚገኝ ተዘግቧል። ባለፉት 3 ወራት የሀገሪቱ የኢኮኖሚ እድገት የተንቀራፈፈ ቢሆንም ለውጦች ተመዝግቦበታል ተብሏል። በዚህም የ0.1% ጭማሪ አሳይቷል ተብሏል። ከሐምሌ እስከ መስከረም የተጠበቀው እድገት ፈጣን ቢሆንም የአስተዳደር ለውጡ ተጨባጭ ልዩነቶችን እያሳየ እንደሚገኝ ግን ተነግሯል። ሆኖም የታክስ ጭማሪ መደረግና ዝቅተኛ የስራ ዕድል ፈጠራ ስራዎች አሁንም የብሪታንያ ኢኮኖሚ ፈተናዎች መሆናቸውን ቢቢሲ ዘግቧል። ኢኮኖሚው ወደ ተረጋጋ ምዕራፍ እንዲገባም ኢንቨስትመንትን ማነቃቃትና ሰፊ አዳዲስ ስራዎችን ማመቻቸት ከመንግስት እንደሚጠበቅ የምጣኔ ሀብት ባለሙያዎች ገልጸዋል። ተመልካቾቻችን፣ ለሰዓቱ የያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር። መልካም ምሽት።